በኢትዮጵያ በመድኃኒት መላመድ ሳቢያ ለአንድ የቲቢ ታማሚ እስከ 430 ሺህ ዶላር ወጪ እየወጣ መሆኑ የተነገረበትን መድረክ እንመለከታለን። ይህ ሲነገር የሰማነው ደግሞ የጤና ሚኒስቴር የጸረ ተዋሲያን መድኃኒቶች በጀርሞች መላመድን በተመለከተ ትላንት የግንዛቤ ማስጨበጫ መድረክ በተካሄደበት ወቅት ነው። በዚሁ ጊዜም በመድኃኒት መላመድ የተነሳ ወደ ጤና ተቋማት የሚመጡ አብዛኞቹ ሕክምና ፈላጊዎች ወጪያቸው በ3 እጥፍ ማደጉ ተነግሯል። ዝርዝር ዘገባው የመቅደስ እንዳለ ነው። እንከታተለው።
የጤና ሚኒስቴር የጸረ ተህዋሲያን መድኃኒቶች በጀርሞች መላመድን በተመለከተ የግንዛቤ ማስጨበጫ መድረክ ትላንት ሲያካሂድ ነበር። በኢትዮጵያ በመድኃኒት መላመድ ሳቢያ ለአንድ የቲቢ ታማሚ ከ430 ሺህ ዶላር በላይ ወጪ እየወጣ መሆኑን የተነገረው። በመድረኩ ላይ የጤና ሚኒስትሯ መቅደስ ዳባ በዓለም አቀፍ ደረጃ በየዓመቱ ከሚከሰተው ሞት 5% የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ ሳቢያ የሚከሰት መሆኑን ጠቁመው ከዚህ ውስጥ 20% በአፍሪካ የሚያጋጥም መሆኑን ገልጸዋል። ኢትዮጵያም ከችግሩ ተጠቂዎች መካከል መሆኗ በተነሳበት በዚህ መድረክ ላይ በሀገሪቱ ወደ ጤና ተቋማት የሚመጡ አብዛኞቹ ሕክምና ፈላጊዎች ወጪያቸው በ3 እጥፍ እንዲያድግ እየሆነ ነው ተብሏል።
ለምሳሌ የመጀመሪያ ደረጃ መድኃኒት፣ መጀመሪያ የቲቢ ታካሚዎችን መድኃኒት ብንሰጥ እስከ 17,000 US ዶላር ያስፈልጋል። By the way ብዙ ጊዜ በተለያዩ እርዳታዎች በተለያየ ነገር ስለምንሸፍነው ነው እንጂ ለአንድ የቲቢ ሕክምና ሙሉን አጽድተን መድኃኒቱ ምኑ ምኑ በሙሉ መድኃኒታቸውን በወራቶች የሚያስፈልጋቸውን ስንጨርስ ከ17,000 ዶላር በአንድ ሰው ያስፈልገናል። ያንን ግን የመጀመሪያ ደረጃ ህመም መድኃኒት የተለማመዱ ሲያጋጥሙን እስከ 134,000 ይደርሳል። እንግዲህ 134,000 እጥፉን አስቡት እንግዲህ በአንድ በሽተኛ ወይም ደግሞ በአንድ ታካሚ የምናወጣው ማለት ነው። በተለይ ደግሞ በጣም extensive የሆነ በጣም ደጋግሞ መድኃኒት የተለማመዱት ጋር ስንደርስ ይሄ cost በጣም ከፍ ብሎ እስከ 430 ሺህ፣ ከ130 እንዳልኳችሁ እስከ 430 ሺህ USD ድረስ ያስፈልገናል ለአንድ ታካሚ ብቻ ለማከም ማለት ነው።
በዚሁ ጊዜ መድኃኒት ሳይጨርሱ ማቋረጥና ከሐኪም ትዕዛዝ ውጪ አላግባብ መድኃኒት መጠቀም ለመድኃኒት ከበሽታ ጋር መላመድ ችግር እንደሚዳርግም ተነስቷል።
ከኔና ከአንቺ ጀምሮ መድኃኒት ታዞልን ጨርሰን ወስደን እናውቃለን ወይ ማየት ያለብን ነገር ነው ማለት ነው። ሌላው ባለሙያዎቻችንም ፋርማሲዎቻችንም ልክ nationally እንደ ሀገር ምንም የጸረ ተዋሲያን መድኃኒት ያለ ሐኪም ትዕዛዝ ውጪ ማንም ሰው እንዲወስድ አይፈቀድም። ግን ሁሉም በሚባል ደረጃ የ specially የግል ተቋማት ይሄንን መድኃኒት ልክ እንደ over the counter drug እንደምንለው እንደ ፓራስታሞል ይሸጡታል ማለት ነው መድኃኒቱን። So ይሄ ዋና መንስኤ ሊሆን ይችላል። So stringent የሆነ regulatory framework ይፈልጋል ማለት ነው።
በሌላ በኩል እንደ ሀገር የላቦራቶሪ እጥረት በጤና ተቋማት በመኖሩ ታካሚዎች የሚወስዱትን መድኃኒት መላመድ አለመላመዳቸውን ለማወቅ እክል እየፈጠረ መሆኑን ጤና ሚኒስቴር ገልጿል።
የኛ የ microbiology lab አለማስፋፋትም ለዛ contribute ያደርጋል። ለምሳሌ ይሄንን ስንል ይሄ መድኃኒት እኔና አንቺ the same በሽታ ኖሮን ተመሳሳይ መድኃኒት ታዞልን እኔን ፈውሶ አንቺን ላይፈውስ ይችላል። So የአንቺ level of sensitivity በ microbiology መታየት አለበት ላቦራቶሪ። So እኛ ሀገር ላይ ጥቂት 16 የመንግስት ጤና ተቋማት ብቻ ናቸው ይህንን በደንብ አይተው መድኃኒቱ በዛ ልክ፣ እነሱንም ደግሞ የ resistance pattern ን ለማየት ነው እንጂ አብዛኛው ጊዜ የምንጠቀማቸው individually patient ን ለማከም መጠቀም ደረጃ ላይ አልደረስንም። So እሱም በደንብ ለዚህ contribute ያደርጋል ማለት ነው።
በመሆኑም ህብረተሰቡ የጸረ ተዋሲያን መድኃኒቶችን ከመውሰዱ በፊት አግባብ ያለው የጤና ባለሙያ ማማከርና ከታዘዘም የጤና ባለሙያው ባዘዘው መሰረት ብቻ መጠቀም እንዳለበት ነው የጤና ሚኒስቴር ያሳሰበው።